السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤና ሁሉ ሰላም ነው? ከኔ ጋር ያለሁላችሁ። እንዴት ናችሁ? ስራ አሪፍ ይዟችኋል ወይ? ከኔ ጋር يا ربي لك الحمد ሁሉም ሰላም ነው እላችኋለሁ። እንግዲህ ዛሬ ሰለዋ ቤት ነን ማለት ነው። ሰለዋ እየረበሸች ነው፣ አመለኛ ሆናለች። በቃ እኔም ብቻ ያዢ፣ እኔኑ አቀማጥሊ፣ እኔኑ እንትን በይ እንጂ ሌላ ስራ መስራት አይጠበቅብሽም እያለችኝ አስቸግራኛለች። ረባሽ ናትና ያው እሷን እዚሁ እንትን ለማለት ብዬ ነው። እሷ አልጋችን ላይ ነው እየሰራን ያለ ነው እና ዘንዘራ ውስጥ ማለት ነው። ኮምቦልቻ ያስቸግራል፣ ቢንቢ በጣም ነው የሚባለው እና ለዛ ብለን ነው እላችኋለሁኝ። እና እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ባለፈው እንግዲህ ሰሞኑን ያለውን ነገር ሁላችሁም ታውቃላችሁ ማለት ነው። ባለፈው ልጅቱን አናገርኳት ምናምን ብያችሁ የአንዳንዶቻችሁ comment በጣም ገርሞኛል ማለት ነው። ያኔ አውቃለሁ እዚህ group እዚህ እኔ ጋ ብዙ ሴት ነው አይደለ? እና ሴት ሆኖ በሴት ልጅ ላይ መፍረድ አይከብድም ካላችሁ ይሁን በሚለው እኔ ወስደዋለሁ፣ ችግር የለውም። ነገር ግን እንደ እኔ ልክ አይደለም እንደዚህ አይነት comment የጻፋችሁት ማለት ነው። ማለት ምን ነበር መሰላችሁ? ልጅቱ ላይ ምንም ጥፋት የለም፣ እሱ ሄደባት እንጂ እሷ አልመጣችበትም የምትሉ አላችሁ። ይሄ እኔ የ comment ኣችሁ ልክ ነው ብዬ አላስብም። ይህ አስተያየታችሁ ልክ ነው ብዬ አላስብም። ለምን ብትሉ እናንተም ሴት ናችሁና ነገ ጧት የሚደርስባችሁን አታውቁም። Even ትዳር ውስጥ ላትሆኑ ትችላላችሁ እንደዚህ አይነት comment የምትኮምቱት እና ግን ነገ ጧት የምትደርሱበት ነገር ነው እና ስትናገሩ ራሳችሁ ላይ አድርጋችሁ ብትፈርዱ ጥሩ ነው ማለት ነው። ያው ፍርድ ራሳችሁ ላይ አድርጋችሁ ስትፈርዱ ስትናገሩ ያው ትክክለኛ ፍትሐዊ የሆነ ነገር ለመናገር ትበቃላችሁ ማለት ነው። ግን ሰው ላይ አድርጋችሁ ታሰባችሁት ያን ያክል ገንቢ አይደለም ማስተያየታችሁ ማለት ነው። እና ልጅቱን አይደለም ማናገር ያለብሽ እሱን ሄደባት እሷ አልመጣችበትም ምናምን ብላችኋል። እኔ ልጅቱን ያናገርኩበት ምክንያት አለኝ ማለት ነው። ማናገሬም እንደኔ ልክ ነኝ። ምክንያቱም ይሄ ንግግሬ እኔ እሷን ማናገሬ እውነቱን መናገሬ ለእሷም ህይወት ለእኔም ህይወት ዋስትና አለው። ገባችሁ አይደለ? እኔም በእኔ ሳቢ ምን መሰላችሁ ያሰብኩት ምናልባትም ወንዶች የታወቀ ነው እንግዲህ ታጋጠማቸው መጅ እንጂ የታወቀ ነው እና ምናልባትም አውቆ እያዋራ ከሆነ እንደገና ደግሞ ትዳር የለኝም ልጅ የለኝም ያው ነፃ ሰው እንደሆነ አውርቷ ከሆነ ከዚህ ድርጊቷ እንድትታቀብ ለእሷም ህይወት ዋስትና አለው ለእኔም ህይወት ግድ ነው ማለት ነው። እኔ የኖርኩት እስኪ ያው በመሀል ስልክ ገብቶብኝ ነው እና እኔ መናገሬ እሷን ለእሷም ጥሩ ነው። እንዲህ አይነት ጣጣ ውስጥ እንዳትገባ ያደርጋታል። ምናልባትም እንትን ሳትል ሸጉዷ ከሆነ ኋላ ስትሰማ የራሷ ህይወት ጥያቄ ውስጥ ይገባል። ሌላ ሌላ ነገር የኔ ከሚበላሽ በፊት ምናልባት ሸጉዷ ከሆነ ከዚሁ ድርጊቷ እንድትታቀብ በዚሁ ባጭር እንዲቀር ነበር እሷ ማናገር የታውቃላችሁ። እሷ ግን የዛ አይነት ስሜት አልተሰማትም። ያኔ ያው እንደነገራት ነው የምታሳየው። የሆነ አነጋገሯ፣ confidence ዋ፣ መረጋጋቷ የሚገርም ነው። የምሬን ነው የምላችሁ እና በጣም ነው የታጀብኩት ማለት ነው። እና እኔ ግን ኸይር አስቤ ነው ማለት ነው እሷን የነገርኩት የኔም ህይወት እንዳይናጋ የእሷም ህይወት ደግሞ አጉል ያልሆነ መንገድ ውስጥ እንዳይገባ ነበር የኔ እምነት ማለት ነው። እሷን ማናገሬ ለዛ አስቤ ነው እንጂ ሌላ ነገር አይደለም ማለት ነው። እና እንደዚህ አይነት እሳቤ ባይኖራችሁ ጥሩ ነው። ነገ እናንተም ታገባላችሁ፣ እንዲህ አይነት ሊያጋጥማችሁ ይችላል እና ሊያጋጥማችሁ አያጋጥማችሁ ግን መጥፎ ነው። እንዲህ አይነት ነገር በጣም ከባድ ነው። ስሜታችሁ ይጎዳል፣ ሞራላችሁ ይራሽቃል እና ጥሩ አይደለም። አያጋጥማችሁ፣ ግን በሰው ላይ አትፍረዱ። እኔ ግን ይህን በማሰብ ነው ማለት ነው። ግን ሴቱ አንዳንዴ ግርም ነው ያለኝ እሷ ማለት ነው። አሁን ላጤ ናት፣ ብዙ chance ይኖራት አልገባችሁ።
ለምን ይህን አይነት ውሳኔ መወሰን እንደተገደደች ባላውቅም ትዳር ውስጥ ገብቶ ከመሟቀቅ መጀመሪያውኑ አስታክሎ አይቶ መምረጥ የተሻለ ነበረ ለገባው ሰው ማለት ነው። ልክ ወንድ የለም ወንድ አልቋል የተባለ ይመስል ትዳር አለው ጋር ሙጭጭ ማለቱ አስፈላጊ አልነበረም። እንደኔ ለእሷ እንግዲህ መስሏታል ይመስለኛል። እንግዲህ ያዝልቅላቸው ብዬ ዱዓ አላረግም እና ለሁላችንም የተሻለ ነገር ይምረጥ እንጂ ማለት ነው። እና ምን አይነት ድፍረት እንደሆነ እኔ እኮ በፊት ሁላችንም መቼም ያው አውርተን ብዙ ነገር እናወራለን። ወንድ በሆነ አጋጣሚ ያው ህይወትን ያው እየፈለጋችሁ እስከሆነ ድረስ መሞከራችሁ አይቀርም እና እኔ በፊት መቼም እንደዚህ ሲያወሩኝ ስጀናጅ እንኳን ትዳር ያለው ልጅ ያለው ይቅርና አግብቶ ተፈታ ደስ አይለኝም ነበር። ወላሂ ነው የምላችሁ፣ አልወድም። አግብቼ በቃ ጥያቄ መጀመሪያ እንደሚገርማቸው ነበር ጥያቄ ማለት ነው። አንዳንድ ወንዶች እንደመጣ ከየመጣህ ለምን መጣህ ምንድነህ በቃ እንደዚህ አይነት ነገር ስላችሁ ምንድን ነው ጥያቄ ጥያቄ ብቻ ረክሽ ምናምን ይሉ ነበርና መጀመሪያ ማንነቱን ማጣራት የተሻለ ነው እንደኔ ማለት ነው። ትዳር መቼም ትዳር እንዳይፈታ የለም፣ ይፈታል እኮ። በምን ምክንያት እንድትፈታ እውነቱን ላይ ነግራችሁ ይችላል። ግን የተወሰነ የምትረዱት ነገር ይኖራል። ከዛ ከሰውዬ ያንን ትዳር ኑሮት ያውቃሉ። እኔ ትዳር ነበረ ሆይ ነበረ ካለ ልጅ አለ ሆይ በምን ተፋታ? ወላሂ የማልጠይቀው ጥያቄ አልነበረም። የአሁኖቹ ግን አላቸውም እየተባሉ ጭራሽ ሙጭጭ አይነት ነገር በጣም ነው የተገረምኩት። በጣም ስላችሁ እየጠበኩት ነገር ሳይሆን እኔ ገርሞኛል። በቃ ምን ይገርምሻል ምናምን ትሉኛላችሁ። እኔ ሁኔታ በጣም ነው የገረመኝ። በዚህ ያክል ድፍረት ታውቃላችሁ፣ አጂብ። እና ለእሱ አስቡት እንግዲህ አንድ እስኪ አንቺ ስነ ስርዓት ይኑርሽ። አንድ ትዳሩን ጥሎ የመጣ ሰው ሚስቱን ገብቶ እንደዚህ እየተባለ ባለትዳር ነው ምናምን እንደ እየተባለ ትዳሩን ጥሎ እንደመጣ አላህ ይቺ ልጅ ካወቀች ነገ ጧት ለእኔ ትዳር ይሆነኛል ብላ መገመቷ ራሱ አይገርምም? አያጅባችሁ? እኔ ከምን የመጣ ድፍረት እንደው ምን ብትተማመን እንደሆነ አላውቅም። ነገሩ እኮ አሉ እኮ አንዳንድ ሴቶች እኔ እሱን ብቻ ነው እንጂ የምፈልገው ትዳር ኖሮ አልኖረው ምን አገባኝ፣ እሱ ወዶ እና ፈቅዶ ካገባኝ ራሴን ችዬ ነው የምኖረው ምኑም አሉ። በዚህን ያክል ድፍረትም ተዳፍረው የሚገቡ አሉ ትዳር ውስጥና ከባድ ነው ትንሽ። እና ያው ውጭ ላይ ሲሆኑ በስሜት ነው የምትነዱት ብዙ ጊዜ ማለት ነው። ወላኪን ትዳር ውስጥ ስገቡ ነው ሁሉም ነገር የምታውቁት ማለት ነው። እና ያለው ነገር ይሄ ነው። እኔ ያው ለእሷም የተሻለ ነው ለእኔም የተሻለ ነው ብነግራት ይሻላል የሚለውን አስቤ ነበር። እናንተም አንዳንዶቻችሁ፣ ሁላችሁም ማለት አይደለም፣ አንዳንዶቻችሁ የዚህ አይነት comment ስኮምቱና የእሷን ሀሳብ ስገድፉ ትንሽ ገርሞኝ ነው ማለት ነው። ጀርባዬን አሞኛል ዛሬ ጎበዝ ስንት የዳበስኩ እና ያለው ነገር ይሄ ነው። እኔም ኸይር አስቤ እንጂ መጥፎ አስቤ አልነበረም ላናግራት የተገደድኩት። እንግዲህ ሁሉም መጨረሻውን ያበጀው ነው። እኛስ እንደ ነገሩ ቀንጠብ አድርገናል። ይብላኝ እንግዲህ የሰው ትዳር እያፈረሱ አይናቸውን ጨፍነው በጉርድንብር በስሜት ለሚገቡት እንጂ እኛስ እንግዲህ ቢሆንም ሆነ ባይሆንም የራሱ ጉዳይ ነው ማለት ነው። ሲቻለን ሰውን ብቻ እንግፋ እንጂ ችግር የለውም እላችኋለሁኝ። በተረፈ ለምታበረታቱ ጀዛኩሙላህ ኸይር ብያለሁኝ። ያው የሚታየው እንግዲህ እየረበሽ ነው እያያችኋን ነው። በተረፈ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።